ለመጀመሪያ ስመይ ጻድቃን ገረሚካኤል ይባላል። ከዛ እዚህ ሲገባ የተወለድኩት ቦታ ወረዳ መደባይ ዛና ጣቢያ ዓዲ ቅሽቲ የሚባለው። ከዛ የነበርኩት ግን መቀሌ ለመኖሪያ አጠቃላይ ነው የምሰራው ነበርኩ። አጠቃላይ 1000 ብር ነው ተቆጥሬ ነበርኩ። ከዛ የአጠቃላይ ስለኖርኩ ወንድ ባለቤት አሁን ብር የለኝም። ከዛ ብር የለኝም፣ እኔ ብር የለኝም፣ ባንክ እውን ተዘግቷል። ከየት የምጸው እንደከፍለኪ ካልበለን በኋላ እኔ ወጥቼ ወደ ሀገሬ ለመሄድ ሞከርኩ። ወደ ሀገሬ ልክ ሲሄድ መናኸሪያ ላይ ሲደርሰው ከዛ ይሄ ወጣት እኮ አሁን የትግራዋይ ወጣት አንድ ትግራዋይ መሲልካ ለምንመር ትግራዋይ መሲልካ ዘይምምራት ትግራዋይ ምዃን የሚባል ተናገሩ። ከዛ ግቢ ወደ ጦርነት ናይ ግቢ በሉኝ ገብተዋል። ከዛ ከገብተዋል በኋላ ሐሙሻ ሌላ ወደ ሆስፒታል ሄጄ ነበርኩ መቀሌ ላይ። ከዛ ተመልሼ ወደ አሃዱ አሁን ይሻላል አሃዱ ሂድ ኢሎም ከአሃዱ ከሄድኩ በኋላ እዚያ ጣይ አካባቢ አሳልፈው እሱ ነው ያገኘው። ከዛ
ምን ብለው ነው ያስገቧቸው ወደዚህ ጦርነት?
ወደ ጦርነት በቃ የአማራ ፋሽስት ለመግደል አስገብቶታል። ወደ ጦርነትማ የጸላኢ መግደል አስገብቷል።
ምን ነበር ይሏቸው የነበረው? ምን ነበር ይሉ?
ከአማራ ጋር ካልተማረኩ እጅ ላይ ካልሰጠችኩም ይገድሃለሁ። በቢላ ነው የሚገድው፣ በጥይት ነው የማታው፣ በቢላ ነው የሚገድው ያለኛ ነበረ። ከዛ እኔ ኢዴን መስጣት ቁጭ ተኝቷል ነበርኩ። ከዛ መጡ ዲሽካ ላይ መታን። ግን እዚህ ወደ አማራ ላይ ኢዴ ካልሰጡ የተጠበቀው ነገር በቃስ እንደዚህ አልመስለኝም ነበረ። ከነሱም እንደነገር ነበሩ እና እዚህ መጽ ያገኘው በቃ እንደዚህ አይመስለኝም ነበር።
ይመስልሽ የነበረ ምን ነበር?
አዎ እንደዚህ አይመስለኝም ነበር። በቃ እዚህ በጣም እናመሰግናለሁ። አሁን በጣም ክብክብ የለው ሁሉ ነገር አለ። በጣም እናመሰግናለሁ። ከዛ ለእናቴ ደግሞ በህይወት አለሁ አልሞቱም፣ በህይወት አለሁ ኢለ ያስተላልፋለሁ ከእናቴ ጋር ማለት ነው። ከእናቴ ጋር ሶስት ነው ልጆች ያለው። አንድ ባለ ትዳር ነው ተገይ የሚባለው መከላከያ ነበረ። ከዛ የት እንዳያለ አላውቅም። እዛ እዚህ አካባቢ ምንድን ነው የሚባለው?
ምን ያህል ጊዜ ሆናችኋል በውጊያ ካሳለፋችሁ እስካሁን? ምን ያህል ጊዜ ሆናችኋል?
ምንድን ነው?
ምን ያህል ጊዜ ሆናችሁ በጦርነት? አሁን አንቺ ከገባሽ ምን ያህል ጊዜ ሆነሽ?
ምን ሐግዝ?
መቼ ነው የገባሽ?
2 ሳምንት አድርግሻለሁ። 2 ሳምንት አድርግሻለሁ። አዎ።
በገባችሁባቸው አካባቢዎች ምን ምን ታደርጉ ነበር? የእናንተ ታጣቂዎች ምን ምን ያደርጉ ነበር በህዝቡ ላይ በምትገቡበት አካባቢ?
ስንገባ ለመጀመሪያ በቃ ለመግደል ነው። ጦርነት መሳሪያ ይዝቀን ለመግደል ነው። ግን መሳሪያ ፍርቅ ፍርቅ ግማሽ ግማሽ ነው መሳሪያ ይዘን ነበር። እኛ መሳሪያ ነበር። ከመሳሪያ ከብጻይ መሳሪያ ካለ ይሄ መሳሪያ ካለ ከነሱ ጋር እኔ እገባለሁ ማለት ሙሉ መሳሪያ አይነበር።
ስለዚህ አንድ መሳሪያ ለስንት ነው የምትይዙት?
ሁለት ሶስት ነው ይዟል።
አንድ መሳሪያ ለሶስት ሰው።
አዎ።
በገባችሁባቸው አካባቢዎች ምን ምን
ምን ምን ነበር የምታደርጉት? ለምሳሌ ቅድም እንዳልሽው ወንዶች ምን ይደፍራሉ፣ ባለፈው መዝረፍ ምናምን አለ። በገባችሁባቸው አካባቢዎች ታጣቂዎች የሚያደርጉት
ከኔ ክፍለ ጦር ነበሩ ሰራዊት ከገብቱ በቃ መዝረፍ መስረቅ አይነበረም። እዛ ከናቲ ሰራዊት ከክፍለ ጦርና ማለት እዩ። የክፍለ ጦር አሳላፊ ይቀጣሃለሁ ምናምን ይብሎ ነበረ። እንዳትዘርፉ ምናምን ይሉኝ ነበሩ። ግን የሰራዊት ደግሞ በቃ የቤት መፍተሽ ምናምን ነበር። ከገብቱ ነው ማለት ነው። ቅጣት አሳልፎ።
አንቺ ያየሽው ምን ምን ነበር?
እኔ ያየሁ በቃ የሚበላ ነገር ለመውጣት ምናምን ነበረ። ጤልቱ እንስሳ ምናምን የመውጣት የማረድ ነበረ።
እኛ ግን
በደረሳችሁበት አካባቢ ምን ያህል ነው እናንተ ከጓደኞች ጋር የነበሩ ምን ያህል ሰዎች አሉ? ጦርነቱ ምን ያህል ጓደኞች ምን ያህል አሉ?
ጓደኞች?
ጦርነቱ ስትልፋችሁ የነበራችሁ ጓደኞቻችሁ ስንት ነበራችሁ? አሁን?
በቃ ትልቅ ነበርን። አሁን ግን ሞተዋል ምናምን።
ስልጠና ነበራችሁ?
እኛ ሌላ ጓደኛ ግን ስልጠና አድርገው ነው። እኛ ግን አልሰለጠንም። በቃ በቋራጭ ነው ገብተዋል። ማለት መናኸሪያ ላይ ስለገኙ ወደ ስልጠና ላይ ስትሄድ ነው ወደ የት ነው የምትፈልጊ ለምን ከሆነ በቃ ጦርነት ያልኩ።
ተገደሽ ነው የገባሽ?
እኛ ነው እኛ አዎ።
ተገደሽ ነው የገባሽ?
ተገደሽ ነው ተገደሃል።
ከመቀሌ ከመቀሌ ስለዚህ ዝም ብላችሁ ታፍሳችሁ ነው የመጣችሁ?
አዎ። አዎ።
ኃይሌ ምን ያክል ነው? ታዲያስ የምትወጣ እና